የግዕዝ ትምህርትን እቃወማለሁ። እስልምና ጉዳይ ምክር ቤት ጉዳዩ የግዕዝ ትምህርትን በአስገዳጅነት በመጀመሪያ ደረጃ ትምህርት ቤቶች እንዲሰጥ መወሰኑን ስለመቃወም።
እዚህ እንደሌለች፣ እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመኩ ነው ስለ ልጅ ብዬ።
የት ቤት ውስጥ ነው?
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን። ለማርያም ትልቅ አክብሮትና ቦታ አለ።
ቡናዋ ያው ደሙ ናት። ከዛ ቁርስ አለች ዳቦ፣ እሷ እንደ ስጋው ነው። እዛ ጋርም ስጋና ደሙ አለ። ይቀርባል። ሰው እዚህ ጋር ይመገባል፣ ይጠጣል። ይሄ ውሸት መሆን የምታውቀው ሀሜት አለበት። ቡናው ላይ ሀሜት በብዛት አለ። እዛ ጋር ደግሞ ምስጋና
ገጥሞ ያውቃል ቅዱሳን?
ሲጀመር እንግዲህ አሁን መወሻሸት የለም፣ ብዙ ሆዴን ሁሉ ከፍቼ አሳይቻለሁ እና ሲያልፉ እንኳን አትችልም። እንደ ኤሌክትሪክ ነው የሚነዝሩ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነ የተወደሰ ይሁን። በሌላ ቪዲዮ ተመልሼ መጥቻለሁኝ። በተለይ ደግሞ እንግዲህ አሁን ወቅታዊ ጉዳይ ላይ በቲክቶክም በፌስቡክም እያነጋገረ ያለ ጉዳይ አለ። ይህም ትናንትና ስዘግብላችሁ እንደነበረው በተለይ ከግዕዝ ትምህርት ጋር በተገናኘ እንግዲህ ውሃብዮቹ ተነስቶባቸዋል። በጣም እሪ እያሉ ነው። እሱን ጉዳይ እንመለከተዋለን። ከዛ በተጨማሪ ወንድማችን ባሮክ ትናንትና ከሰዓት አካባቢ ላይ እንግዲህ ይቺ ቤተክርስቲያን የቤተክርስቲያናችን ቅዱሳት ስዕላት ስታቃጥል የነበረችዋ ቤተሰብ ጋር ሄዶ ያነጋገረው መልእክት ትንሽ አጨቃጫቂ የሆነ ይመስለኛል እና እሱንስ ምንድን ነው የሚለውን ነገር የተወሰነ መጠን እናያለን። የመምህር ዮርዳኖስም እንዲሁም የፓስተር ዮናታንን ጉዳይ አንዳንድ ነገሮች ይዳሳለን። ከዛ በተጨማሪ ግን ከቡና ጋር በተገናኘ አንድ issue እናንሳ። አንድ ሰው መጥቶ እንደው አላቅም ሁሉም አዋቂ ሆኖ አሁን ፖድካስት ላይ እየገባ እየዘባረቀ ይገኛልና እስቲ አንድ issue እናነሳለን ብዬ አስባለሁኝ። ለማንኛውም እስከ ፍጻሜ ድረስ ማየታችሁን አትርሱ። እስቲ መጀመሪያ ዜናውን እንመልከትና ተጨማሪ መረጃዎችን እናያለን። ስሙልኝ።
የግዕዝ ትምህርትን እቃወማለሁ። እስልምና ጉዳይ ምክር ቤት ጉዳዩ የግዕዝ ትምህርትን በአስገዳጅነት በመጀመሪያ ደረጃ ትምህርት ቤቶች እንዲሰጥ መወሰኑን ስለመቃወም በአማራ ክልል ትምህርት ቢሮ በቀን 13 12 2017 በተጻፈ ደብዳቤ በ2018 የትምህርት ዘመን በክልሉ ባሉ የመጀመሪያ ደረጃ ትምህርት ቤቶች ከሶስተኛ ክፍል ጀምሮ የግዕዝ ትምህርት እንዲሰጥ አስገዳጅ ሆኖ ወርዷል። ነገር ግን ይህ የትምህርት አይነት ሙስሊም ማህበረሰቡን ታሳቢ ያላደረገና ውይይት ያልተደረገበት በመሆኑ እንዲሁም በሕገ መንግስቱ እንዲሰጡ ታሳቢ ካደረግናቸው ትምህርቶች ውስጥ ያልተካተተ ባለመሆኑና የማህበረሰቡን ውይይት ያልተደረገበት በመሆኑ በክልላችን ትምህርቱ እንዲሰጥ ፈቃደኛ አለመሆናችንን የሚገልጽ 3 ገጽ ደብዳቤ አባሪ በማድረግ የላክን መሆኑን እንገልጻለን። ግልባጭ ለአማራ ብሔራዊ ክልላዊ እስልምና ጉዳዮች ምክር ቤት፣ ለደሴ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ ለደሴ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት፣ ለደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ ጽሕፈት ቤት ደብዳቤ ያስገቡ መሆናቸውን ገልጸዋል። በዚህ ጉዳይ ላይ ሀሳብ አስተያየታችሁን ስጡበትም።
እንግዲህ እንደሰማችሁት እንግዲህ የደሴ የእስልምና ጉዳዮች ምክር ቤት አዎ አይቼዋለሁ፣ ደብዳቤውን አይቼዋለሁ። ሰፋ አድርገው በትንተን አድርገው ለመጻፍ ሞክረዋል። በጣም የሚያሳዝን ነገር ነው። በነገራችን ላይ ግን እነኚህ ሰዎች የግዕዝ ትምህርትን እንቃወማለን ይበሉ እንጂ አልፎ ተርፎ ደግሞ ድጋሚ እነኚሁ ውሃቢዎች የሚባሉት ደግሞ በስልጤ ዞን ላይ የግዕዝ የአረብኛ ትምህርት ግን እያስተማሩ እንደሆነ ግን ለማንም ሰው መጥቀስ አይፈልጉም። ላሳያችሁ። ይሄ እንግዲህ እንደምትመለከቱ የስልጤ ዞን የሁልባራግ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ይሄ December 24 2024 ላይ የወጣ ነው። እንደምትመለከቱ 2004 ላይ የወጣ ነው። በሁልባራግ ወረዳ በተለያዩ ሶስት ደረጃ አንድ ትምህርት ቤቶች የአረብኛ ቋንቋ ትምህርት መሰጠት ተጀመረ ይላል። የት ነው? ስልጤ ላይ። ይሄንን የክርስቲያን ማህበረሰቡን አማክረው ነው ይሄን ትምህርት ሰጡት ወይ እንዳይባል እንደማያደርጉት እናውቀዋለን። ታህሳስ 15 2017 ዓ.ም ላይ ኬራቴ ይላል ይመስለኛል እንትን ነው። በያዝነው ዓመት እንደ ዞን የአረብኛ ቋንቋ ትምህርት በፓይለት ትምህርት ቤቶች የማስጀመር ቅድመ ዝግጅት መጠናቀቁ ይታወቃል። ሆኖም እንደ ወረዳችን የፓይለት የተለያዩ ሶስት ትምህርት ቤቶች የዛሬውን ዕለት ማስተማር ስራውን በይፋ ጀምረዋል። የአረብኛ ቋንቋ በዓለማችን ከሚገኙ ቋንቋዎች ውስጥ የተናጋሪዎች ቁጥር ከፍተኛ ተርታ ከሚሰለፉ እንደመሆኑ የተናገሩት ትምህርት ጽሕፈት ቤት ኃላፊው አቶ ርድዋን ያሲን ቋንቋውን ለማወቅ ጠቀሜታው እጅግ ከፍተኛ ነው ሲል ገልጸዋል። ምንም ቋንቋው ከፍተኛ አይደለም። ቋንቋው አረበኛውን ትምህርት ከእስልምና ጋር ለማገናኘት ስለሚፈልጉ ነው። ለዛ ነው ብዙ ጊዜ ቅባት የሚቀቡት እንጂ ከፍተኛ ከሚባሉ ትምህርት ቋንቋ ተናጋሪዎች አረበኛ አይመደብም። በነገራችን ላይ እንደ እንግሊዝኛ፣ እንደ ማንዳሪን፣ እንደ እነኝህ የተመሳሰሉ ቋንቋዎች በጣም በአብላጫው የሚበልጡ ናቸው። ስለዚህ እንዲሁ ዝም ብሎ አካብዶ እንዲህ ለማለት ነው፣ እንዲህ እኮ እኛ እኮ እንዲህ ነን ለማለት ካልሆነ በቀር እናውቀዋለን። ግን እስቲ የግዕዝ ትምህርትን በዓለም አቀፍ ደረጃ የት የት ይሰጣሉ የሚለውን ግን ላሳያችሁ። ይሄን የጻፈው እንግዲህ የምትመለከቱት መሐመድ ሐሰን የሚባል ነው። ይሄ normal ሙስሊም ነው፣ ውሃብያ ከሚባለው አይመደብም። የግዕዝ እንደ ቋንቋ ትምህርት የሚሰጥባቸው የዓለማችን ቦታዎች North America ላይ ሃርቫርድ ላይ አለ፣ ፕሪንስተን ዩኒቨርሲቲ አለ፣ ቶሮንቶ ዩኒቨርሲቲ አለ፣ ካናዳ ላይ፣ ፔንሲልቫኒያ ላይ አለ፣ Catholic University of America ላይ አለ፣ University of California Los Angeles ም አለ። ይሄ በ North America የሚሰጥ ስለሆነ በአውሮፓ ደግሞ ሃምበርግ ዩኒቨርሲቲ አለ፣ ጀርመን ላይ፣ ኦክስፎርድ ላይ አለ፣ ካምብሪጅ ላይ አለ፣ University of Leiden አለ፣ University of Rome ላይ አለ፣ University of Paris ላይ አለ፣ University of Warsaw ላይ ፖላንድ ላይ አለ። ይሄ ሁሉ ዩኒቨርሲቲዎች በዓለም አቀፍ ደረጃ የሚገኙ ዩኒቨርሲቲዎቻቸው የግዕዝ ትምህርትን ይሰጣሉ። አሁን እዚህ ዩኒቨርሲቲ ላይ የግዕዝ ትምህርት የሚሰጠው ዓለም አቀፋዊ ቋንቋ ሆኖ ሁሉም ሰው ስለሚያጠናው አይደለም። አሁን እነሱ አረብኛ ላይ claim እንዳደረጉት ቋንቋ ስለሆነ አይደለም። አንድ እንደ ቋንቋ ግን መማረት መጠናት ስላለበት ጥንታዊ ቋንቋ እንደመሆኑ የሚጠና የሚነበብ ብዙ scientifically ነገሮችን ወይ ደግሞ ብዙ historically ነገሮችን ስለሚገኙባቸው ጭምር ነው። ነገር ግን ለምንድን ነው ግዕዝ በአማራ ክልል ላይ እየተሰጠ ያለው የሚለው ነገር ግን ባይሆን በሚገባን ቋንቋ እናውራ። አንደኛ ነገር ሀገር በቀል ቋንቋ ነው። ቤተክርስቲያን በቀል ሳይሆን የቤተክርስቲያን ቋንቋ ሳይሆን ሀገር በቀል ቋንቋ ነው። የኢትዮጵያ ቋንቋ ነው። ከሆነ ጊዜ በኋላ ነገስታት ወደ አማርኛ አተኩሮ ግዕዙን ረሱትና ቤተክርስቲያን ላይ ተለጥፎ ቀረ እንጂ ቋንቋው ሀገር በቀል የሀገሪቷ ቋንቋ ነው። ስለዚህ ሀገር በቀል ቋንቋ መስጠት ተገቢ ነው፣ ምንም ጥርጥር የለውም። አንደኛ ነገር እሱ ነው። አረብኛ ግን ሀገር በቀል አይደለም። አረብኛ ሀገር በቀል አይደለም። አልፎም ተርፎ ደግሞ international ተብሎ የሚነገርለት ቋንቋም አይደለም። International የሚባለው በዓለም አቀፍ ደረጃ መግባቢያ የሆነ ቋንቋ ነው። ዓለም አቀፍ ቋንቋ international ተብሎ የሚመደቡት በጣም በከፍተኛ ከሚያዙ መካከል አንደኛው የእንግሊዝኛ ቋንቋ ነው። ስለዚህ የትኛውን የሚያግባባን የትኛውን መበረታት ያለበት የሚባል ነገር ጥያቄ ምልክት መግባት አለበት። አረብኛው ነው የሚበረታት ያለበት ሀገር በቀል ቋንቋ ሲሰጥ ወይስ አረብኛው የሚለውን ነገር ግን እንድትመለከቱ ስለምፈልግ ነው። ባይሆን ሌሎቹ claim የተደረጉት ነገሮችን እንመልከት። ይሄ እንዳልኳችሁ በስልጤ ዞን ላይ የሚሰጠው ትምህርት ላይ እንደምታዩት እንግዲህ አሁን ይሄ ነው። አሁን የግዕዝ ቋንቋው የካህናት ነው ብለው ይሉና አረብኛውን ግን ተመልከቱ ማን እየሰጠ እንደሆነ። ከእግር እስከ ጥፍሯ እስከ ፀጉሯ እስከ እግር ጥፍሯ ተሸፋፍና መታ። አሁን ይሄ ከእስልምና ጋር ይገኝ ቋንቋ ነው ግን ሊሉ ግን ይፈልጋሉ። አሊፍ ባታጃ እያስተማሩ ከእስልምና ጋር አይገናኝም ደግሞ ይፈልጋሉ። ግዕዝ ላይ ሲሆን ግን ካህናት ስለሚያስተምሩት ካህናት ቋንቋውን ስለሚያውቁት መስጠት የለበትም ግን ይላሉ። አረበኛው ላይ ሲሆን ደግሞ እንደዚህ አይነት ሰዎች ናቸው መጥተው ትምህርቱ የሚሰጡት። ይሄ double stand ይባላል። እንቀጥል። ይሄ እንደምትመለከቱት መሐመድ ያሲን የተባለው ሰው ግዕዝ የኢትዮጵያም አልፎ በዓለም ቅርስ ነው። እዚህ እንደምትመለከቱት የዓለም ቋንቋ ጭምር በኮርስም ደረጃ እየተሰጠ እንደሆነ በደንብ አድርገው እየሞገቱ ያሉ ሰዎች አሉ። እንደምትመለከቱት ፈረንጆች እንኳን አማርኛ ቋንቋን አቦጊዳንም ሀሁንም እንደምታዩት እየሰጡ ያሉ ናቸው። ይህን እየሞገቱ ያሉት ሙስሊሞች ናቸው። ይህ ሁሉ መዘባረቅ ግዕዝ ቋንቋ መማር የለብንም ለማለት ነው። በጣም አሳፋሪና ድንቁርና ነው። ግዕዝ ወይም አረብኛ ቋንቋ መማርን ከክርስቲያን ከእስልምና ሃይማኖት ጋር የሚያያዝ አላዋቂነት ይሆናል እያለ ይቀጥላል። የሆነ ሆኖ ግን እንደምንመለከተው እንደምናውቀው ነው። ወደ ቀጣዩ ጉዳያችን እንግባ። እንግዲህ ወንድማችን ባሮክ ትላንትና የሰራው አንድ ቪዲዮ ነበረ። ይቺ የቤተክርስቲያን ስዕል ቅዱሳት ስዕላትን የእመቤታችንን ስዕል እንደፈለገች ስቀድ የነበረችዋ ልጅ ቤተሰብ ጋር ሄዶ በተለይ እናትየው ያለችበት ቦታ ሄዶ እንግዲህ ያለውን ነገር ለመጠየቅ ብሎም አልፎም ተርፎ ደግሞ ስቱዲዮንም ቀርጾ ነበር። ለምን ምንድን ነው እያነጋገር ያለው የሚለውን ነገር እንመለከተዋለን።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጄ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ። እንግዲህ እዚህ ቤት።
የትኛው ቤት? የትኛው?
ቦታ የት ነው?
ክላሷ
አንድ ያሳዩና።
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል።
አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም፣ እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል ክላሱን፣ እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራዎት ነው።
እንግዲህ ይሄ ነው የሆነው። እንግዲህ ወንድማችን ባሮኬ ሄዶ አነጋግሮ ነበረ። እንግዲህ ይህን ያዩ አንዳንድ ኦርቶዶክሳውያንም እንደው መምህራንም ይሄ መደረግ አልነበረበትም፣ የተደረገው ነገር ስህተት ነው፣ ኦርቶዶክሳውያን በ violence ሳይሆን በፍቅር ነው መስበክ ያለብን፣ ማምጣት ያለብንም በፍቅር ነው የሚል ነገር ነው ያለው። ይህ ጥያቄ ግን ቤተክርስቲያን ስትሰደብ ቤተክርስቲያን የሚራገሙ፣ ቅዱሳት ስዕላት የሚያቃጥሉ፣ ቤተክርስቲያን የሚያቃጥሉ ሰዎችን ፍቅር ሳይሰበክላቸው ቀርቶ አይደለም። ግን ፍቅር ሰብከንላቸው ምንድን ነው ያደረግነው? ቤተክርስቲያን ምዕመናን የሚታረዱት አቆሙ መታረዳቸው፣ የሚቃጠሉ አብያተ ክርስቲያን መቃጠላቸውን አቆመ። አርሲ ላይ በየዕለቱ የምንሰማ የኦርቶዶክሳውያን መከራ አቆመ። የኦርቶዶክሳውያን ሰቆቃ አቆመ። የካህናት ግድያ አቆመ። ወይስ ምንድን ነው? በፍቅር ሰብከን በፍቅር ይዘን ምንም ነገር ካላየን፣ ምንም ነገር ካልተለወጠን ቤተክርስቲያን ምንድን ነው ታስጠብቀው? እውነት ነው፣ ዘመነ ሰማዕታትን እናስታውሳለን። ብዙ ሰማዕታትን አፍርተንባቸዋል። አሁንም እንደዛ ነው የምንቀጥለው። እንደ ዘመነ ሰማዕታት በቃ ባልሆነውም በሆነውም ዝም ብለን መገደል፣ መታረድ፣ ቤተክርስቲያን ማስደፈር፣ ቤተክርስቲያን ማቃጠል፣ ቅዱሳት ስዕላቶቻችን መቃጠል፣ እንደፈለጉ መሳደብ፣ እንደፈለጉ መሆን፣ ያ ነው የሚያዋጣን? ያ ነው የፍቅር ስብከት እያልን ያለ ነው? ዝም ማለታችን የፍቅር ስብከቱ በፍቅር እኮ እንኳን እየሰበክን አይደለም። እውነት ለመናገር በፍቅር ሳይሰብኩ የፍቅር ስብከት የሚባለው ነገር ምንድን ነው? ቤተክርስቲያን ያቃጠሉ ሰዎች ምንድን ነው የሆኑት? ምንድን ነው የተደረጉት? ሕግ ያዛቸው? ሕግ ጠየቃቸው? ቅዱሳት ስዕላት እንደፈለጉ ሲያዳኑ የነበሩ ሰዎች ምንድን ነው የተደረጉት? ምን ሆኑ? ምን ኦርቶዶክሳውያን እንደዛ በቪዲዮ እየወጡ የሚያርዱ የሚገሉ ሰዎች ምን ተደረጉ? ምንም። ታዲያ ምንድን ነው በፍቅር እየሰበክናቸው ያለ ነው? አሁን በፍቅር እንስበክ የሚለው ሰው እኮ አንዳንድ ጊዜ እኮ በፍቅር ሰብኮ እንኳን የሚያውቅ ሰው አለመሆኑ ደግሞ ያናዳል። አንዳንዱ ጭራሽ ስለ ፍቅርም ጭራሽ ላያውቅ የሚችል፣ ስለ ወንጌልም የማያውቅ የሚችል፣ ስለ ቃለ እግዚአብሔር የማያውቅ የሚችል ሰው ይሆንና ቀኝህን ለሚመታ ግራህን ስጥ ይላል ቃሉ ይላል። እንዲህ አይነት ውንብድና ነው ብዬ አስባለሁ። ግን ምንድን ነው የእናንተ ሀሳብ? እውነት በፍቅር እየሰበክናቸው ነው ወይስ? እውነት በፍቅርስ እየሰበክን ልቦናቸውን ወደ ኦርቶዶክሳዊ አምጥተነዋል ወይ? ወደ ክርስቶስ አምጥተነዋል ወይ? ወደ ቤተክርስቲያን አምጥተነዋል ወይስ የሚለውን ነገር ግን በፍቅር ይሰበክ ለምትሉ ሰዎች የኔ ጥያቄ ነው። ተስፋ አደርጋለሁ እንደምመልሱልኝ። ወደ ፓስተር ዮናታን አገልግሎት።
በአዲስ ዓመት ዋዜማ የተሰማ የምስራች ስሙ።
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን። ለማርያም ትልቅ አክብሮትና ቦታ አለ። ማንም ወንጌል አማኝ ኢየሱስን አምናለሁ ብሎ እናቱን መናቅ፣ እናቱን መካድ አይችልም። እናቱን አለማክበር አይችልም፣ አይችልም። አሁን ዋናው ጉዳይ በቦታ በቦታቸው ይሁኑ ነው።
እንግዲህ እንደተመለከታችሁት ነው። ፕሮቴስታንቶቹ ክብር ለኢየሱስ ብቻ ሲሉ እንደነበረ የሚታወስ ነው። አሁን ይህንን ትምህርታቸውን ደግሞ እየካዱትና እየበጠሱት ይገኛል ማለት ነው። እንግዲህ የእኛ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድት ያለ በዘመናት ብዛት በጊዜ መለዋወጥ የሚቀያየር ትምህርት የላትም። ይሄን ልብ ልትሉ ያስፈልጋል። ሐዋርያቱ ከጌታችን የተቀበሉት፣ ከሐዋርያቱ ደግሞ የተቀበለችውን ትምህርት በንጹህ ምንም ሳትበርዝ፣ ሳትጨምር፣ ሳትቀንስ ይሄንን ትክክለኛዋን ትምህርት እያስተማረች ትገኛለች። እኛም ቀድሞውን እኮ ለኢየሱስ ክርስቶስ ክብር ይገባል፣ ከሱ እሱ ላከበራቸው፣ እሱ ላጸደቃቸው፣ እሱ ለመረጣቸውም ክብር ይገባቸዋል እንደየማዕረጋቸው እንደየደረጃቸው ስንል እንደነበር የሚታወስ ነው። እያልንም እንደምንኖር የሚታወቅ ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ክብር ይገባታል ስንል እያመለካችኋት ነው ይሉ የነበሩ አካላቶች ዛሬ ምን ማለት ጀምረዋል? አይ እንደየደረጃቸው እመቤታችንም ክብር ይገባታል፣ ሌሎቹም ቅዱሳኖች ክብር ይገባቸዋል እያሉ ነው ማለት ነው። ይሄ ነው እኮ የኛም ትምህርት፣ ሌላ ታሪክ የለም። የእመቤታችንን በምናከብራት ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን አናከብረውም፣ ከፍ እናደርገዋለን። የእሷም አምላክ የሁላችንም አምላክ ስለሆነ ማለት ነው። እሱ ግን ያከበራቸውን እንደያከበራቸው መጠን ቅድስት ቤተክርስቲያን ታከብራለች። በቅድስት ቤተክርስቲያን ውስጥ ያሉ ልጆችም ደግሞ ያከብራሉ ማለት ነው። እንግዲህ በአዲሱ ዓመት ዋዜማ የተሰማ የምስራች ነው። ድንግል ማርያም ደግሞ የልቦናቸውን ብርሃን አብርታ ወደ ቀጥተኛ ወደ እውነተኛዋ ትምህርት እንደሚመጡ ወደ እውነተኛዋ ቤት እንደሚመለሱ ተስፋ እናደርጋለን። በአዲሱ ዓመት ኦርቶዶክሳውያን ጸልዩላቸው፣ የሚጠፋ ነፍስ መኖር የለበትም ብለን እናምናለን። እንግዲህ የወንድማችን ቀድሞ ክብር ለኢየሱስ ብቻ ይል የነበረ አሁን ደግሞ no ለእመቤታችንም ለቅዱሳኑም እንደየደረጃቸው ክብር ይገባቸዋል ሲል ተደምጧል ማለት ነው። እናመሰግናለን።
እናመሰግናለን ወንድማችን ሲሆን እንግዲህ ፓስተር ዮናታን እንደነካው አናውቅም፣ ክብር ለእመቤታችንም ብሏል። ጥሩ ነው። መጀመሪያውኑ እኛ የምንሰጠውን ክብር ባለማወቃቸው ግን በየደረጃቸው አለ። እኛም በየደረጃው አንሰጠው። ክርስቶስን የምንሰጠው ክብር ለእመቤታችን ልንሰጥ አንችልም። ክርስቶስ አምላክ ነው፣ እመቤታችን ፍጡር ነች። ነገር ግን ከፍጡራን በላይ ብለን ግን እናከብራታለን። ከፈጣሪ በታች ከፍጡራን በላይ እንላታለን። ከፍጡራን በላይ የምንልበት አንደኛውና ዋነኛው ምክንያት ክርስቶስን በመውለዷ ነው። ማንም ሰው ሊያደርገው ሊደግመው የማይችለውን ግብር አንዴና ለመጨረሻ ጊዜ ያደረገችው እመቤታችን ብቻ ነች፣ አምላክን በመውለዷ። በዛ ምክንያት ከሁሉም አልቀን ከፍጥረት ሁሉ እናልቃታለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ፈጣሪያችን፣ አዳኛችን፣ ሁለ ነገራችን ብለን ደግሞ እናከብረዋለን። የእመቤታችን ክብርና የክርስቶስ ክብር ተምታቶብን አያውቅም፣ ሊያውቅም አይችልም፣ ሊምታታብንም አይችልም። ይሄን ለይተን እናውቃለን። እናንተ ግን ባለማወቃችሁ ግን ቤተክርስቲያን ስትዘልፏት ነበር፣ ስትሰድቧት ነበር፣ ስታንቋሿት ነበር። አሁንም ይሄ 2018 ደግሞ እናንተ ይሄን አስተሳሰባችሁ የምትለውጡበትና ትክክል ቤተክርስቲያን የምታስተምረውን ነገር እንድትረዱ ግን እንጠብቃለን። ወደ መምህራችን ዲያቆን ዮርዳኖስ እንምጣ።
ንስሐ እንግባ። አውቃለሁ በጣም ስልችት እንዳላችሁ ይሄ ነገር። አዎ እኔም እየተሰቀኩ ነው የምናገረው። ንስሐ እንግባ ባካችሁ። አሁንም ንስሐ እንግባ። ደጋግሜ እንደምለው ንስሐ መግባት ማለት ሄደህ ለካህን የሆነ ነገርህን በድፍረት መናገር አይመስለኝም። መጀመሪያ የልብ ጸጸት እንማር እስኪ፣ በደላችን እንመን። ምክንያቱም በደሉን የሚያምን ሰው ከላይ ያልኳችሁን ነገሮች አያደርግም። በተለይ አፋችን፣ እጃችን፣ እግራችን እንሸክፍ እባካችሁ እያለሁ አይደለም። የትናንት በደሉ የሚያጸጽተው ሰው እኮ ዛሬ በጣም የተገራ ነው የሚሆነው። እና የቀደመ በደላችን አታስብብን፣ ኢትዝክር ለነ አበሳነ ዘትካት እንበለው። ምሕረትህ ቸርነትህ ፈጥኖ ያግኘን፣ ፍጡኖ ይርከበነ ሣህልከ እግዚኦ እንበለው እንደ ቅዱስ ዳዊት። አደራ ንስሐ እንግባ፣ እንጸጸት፣ እንዘን። ይህ እኮ የማንኛውም ክርስቲያን ዕለታዊ የየዕለቱ ስራ መሆን ያለበት ነገር ነው። አደራ። ስድስተኛው እንዘን እባካችሁ። ስድስተኛው መልእክት እንዘን፣ እንዘን፣ ስለ ፍጥረት ሁሉ እንዘን፣ በዓለም ስላሉ ክርስቲያኖች እንዘን፣ ስለ ሀገራችን እንዘን፣ ስለ ቤተክርስቲያናችን እንዘን፣ ስለ ወገኖቻችን እንዘን፣ ስለ ራሳችንም እንዘን እባካችሁ። አበው የሚሉትን ነገር ልንገራችሁ። በግድ ከምታለቅስ ወድህ አልቅስ ይላሉ። ሰው እኮ በፈቃዱ ቢያለቅስ ጥሩ ነው። በግድ ማልቀስ ይመጣል እኮ ሰው በግድ ያለቅሳል እኮ በግድ። ስለዚህ በግድ ከምናለቅስ ወደን እናልቅስ፣ እንዘን እስቲ። አታዩትም እየሆነ ያለውን ነገር? ማለት አንዳንድ አባቶች ሲሞቱ ስናዝን ስታየው ለኔ የግል ጥቅም ይመስላል። እነ ተሾመ ሲያርፉ ታላላቆቹ በሙሉ የሸኘናቸው እነ አባ ኅሩይ፣ እነ አባ ኃይለ ሥላሴ፣ እነ አባ ገብረ ሥላሴ፣ እነ አባ ፀሐይ፣ እነ አባ ትሕትና፣ እነ አባ ተክሌ፣ እነ አባ ደመና፣ ሌሎቹ ተዘርዝረው የማያልቁት በቅርብ ያረፉት እነ አባ ኪሮስ እነ አባ ኃይለ ማርያም፣ እነ አባ ተዘራ፣ እነ አባ ነቢየ ልዑል፣ እነ አባ ጥበቡ፣ የእነዚህ ሁሉ ሞት የሚሰማው በቅርብ ላለ ሰው ነው። የእነዚህ ሰው መኖር የሚጠቅም ለማን ነው?
እናመሰግናለን መምህራችን ዲያቆን ዮርዳኖስ አበበን። ሁላችንም ንስሐ እንግባ፣ እንዘጋጅ። ወደ ቅድም ወደ አነሳነው ጉዳይ እንግባ። እንግዲህ ለበዓል እንዳያችሁት አንድ ቪዲዮ ለቅቄላችሁ ነበር። ቲክቶክ ላይም እዚህ ላይም ለቅቄ ነበረ። ከቡና ጋር በተገናኘ ተስፋ የተባለው ሰው እንግዲህ ቡና ከተቆላ በኋላ የሚያሸትና እንዲሁም ደግሞ አንድ ሁለት የሚቆረጥም ሰው ይሄ የእንትን ምልክት ነው እያለ እሱ የሰየመውን የአጋንንት ምልክት እንግዲህ ስያሜ ሰጥቶት ነበር። እኔም እሱን በመቃወም ነበር ያንን ቪዲዮ ሰራሁትኝ። ከዛ በኋላ ግን አንድ ቪዲዮ ተላከልኝ። ወዳጆቼ እስቲ ይህን ቪዲዮ ተመልከተው ብለውኛል። እንስማ ውስጥ።
Normally አሁን ቡና ኪው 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 ሲደረግ ልክ ቤተክርስቲያን ደውል እንደሚደወለው ነው። እያነጻጸርኩልህ ነው። ኪው ኪው እዛ መንፈስ ቅዱስ ይመጣል። ያው ረቧል፣ ግን ሰው ይሰማል። ኦ ደውል ተደወለ፣ ቅዳሴ ሊገቡ ነው። እዛ ለዚህ ኪው ኪው ሲደረግ ደግሞ ሴጣን ይመጣል።
መውቅጫው ነው
ሲደረግ ሴጣን ይመጣል። ሰው እዛች ጋር ያለው ነገር ቡናዋ ያው ደሙ ናት እንትን ነው። ከዛ ቁርስ አለች ዳቦ፣ እሷ እንደ ስጋው ናት። እዛ ጋርም ስጋና ደሙ አለ። ይቀርባል። ሰው እዚህ ጋር ይመገባል፣ ይጠጣል። ይሄ ውሸት መሆን የምታውቀው ሀሜት አለበት። ቡናው ላይ ሀሜት በብዛት አለበት። እዛ ጋር ደግሞ ምስጋና። ሰው በ8ኛው ሺህ ላይ ሴጣን ምን እንዳደረገ ታውቃለህ? ቡናን ከሳሎን አውጥቶ ስፓልት ዳር አወጣው ማለት ነው። 8ኛው ሺህ ደግሞ ያሉት ቃል ኪዳን የሰጣቸው እና አርሴማ ደግሞ ከቡና ጋር ያለው ነገር ደግሞ ጥሩ አይደለም፣ አትፈቅድም። ብዙ ገዳማት አሁን
ቆይ ሁሉም እኮ መጥቶ እኮ ተንታኝ ሆነ በክርስቶስ። ሁሉም መጥቶ ነገር ሃይማኖትን ይፈትተዋል፣ ሚስጥር ያመሰጥራል። ቡናን ከቅዳሴ ጋር፣ ቡና መጠጣትን ደመ ክርስቶስ ከመጠጣት ጋር፣ ዳቦ ቁርስ ከመብላትን ከክርስቶስ ስጋው ጋር ከመብላት ጋር ግን ልዩነታቸው አንዱ ቦታ ላይ ወሬ ነው፣ በአንዱ ቦታ ላይ ምስጋና ነው። አንደኛው የሚቀርበው ለሰይጣን ነው፣ አንደኛው የሚቀርበው ለክርስቶስ ለህብረቱ ለጉባኤው ነው። ምን ላይ ነው የተነበበው እንደዚህ አይነት ነገር? እንደው ምን ላይ ነው ያገኛችሁት? እንደው እስቲ ንገሩን፣ እኛም እናንብብ። እስቲ ንገሩን፣ ምን ላይ ተጽፎ አገኛችሁት? ቡናን የፈጠረ ቅዱሱ ራሱ እግዚአብሔር፣ ቡናን የሰጠ ራሱ ቅዱሱ እግዚአብሔር። ቅዱሱ እግዚአብሔር ለሰይጣን ምግብ ይሆን ዘንድ የፈጠረው ፍጥረት አለ ማለት ነው። ሰይጣን እንዲመገበው የሰጠው ፍጥረት አለ እግዚአብሔር። ፍጥረት በሙሉ እኮ የተቀደሱ ናቸው። እንድንበላቸው የተፈቀዱ አሉ፣ እንድንማርባቸው የተፈቀዱ አሉ፣ እንድናያቸው የተፈቀዱ አሉ። ለአንክሮ ለተዘክሮ ይባላል አይደል? አይተን የምንደነቅባቸው፣ አይተን እግዚአብሔር የምናስብባቸው ፍጥረታት አሉ። የፍጥረት ርኩሰት የለም ከሰይጣን በቀር። ሰይጣንም ራሱን ስላረከሰ ነው እንጂ በምን ተአምር ነው አምጥተን ቡናን ከቅዳሴ ጋር ከስጋ አምላክ ከመፈተት ጋር አገናኘ ነው? በምንስ ተአምር ነው ቡና ለአርሴማ ቃል ኪዳን የተሰጣት? በምን ተአምር ነው? አርሴማ አርመናዊት፣ ቡና የተገኘ ኢትዮጵያ። አርሴማ በተነሳችበት ሰዓት ላይ ቡና የለም ኢትዮጵያ ውስጥ፣ አልተጀመረ፣ አልታወቀ፣ discover አልተደረገ። የዛን ጊዜ ላይ ከምን ከምን አምጥታችሁ ቅዱሳኑን ከእናንተ የራሳችሁ ፍላጎት ጋር እንዳገናኛችሁት መድኃኔዓለም ክርስቶስ ይወቅ። በምን ተአምር ነው ጌታ እግዚአብሔር ለአርሴማ የቡናን እንትን ቃል ኪዳን አድርጎ ሰጣት? የትኛው የአርሴማ ገድል ላይ ያለው ይሄ? ምን ላይ ነው ተጽፎ የሚገኘው? አርሴማ ያረፈች በአራተኛው በሶስተኛው ክፍለ ዘመን ላይ፣ ቡና የተገኘው ገና በዘጠነኛ በ10ኛው ክፍለ ዘመን ላይ። ምን ከምን ተገናኝቶ ነው ቡና ለአርሴማ ቃል ኪዳን ተደርጎ የተሰጣት? እንደው መድኃኔዓለም መፍራት አቆምን ወይ? እሺ እንቀጥል።
ሰው አሁን አባቶች ለምን ይጠጣ የለ ይጠጡ ችግር የለም እንደዚህ እንደዚህ ይላል። ከቤተ ክርስቲያን እንዳቀር ነው፣ በቡና ብለህ እንዳቀር ነው እንጂ።
Ceremony ው subliminally ሴጣንን የሚመለክበት አይነት ነበር ወይ ነው አሁን ሳይታወቅ ማለት ነው። ብዙ ጊዜ አሁን ጠንቋይ ቤት እንኳ ብትሄድ ሴጣን የሚባል ሰው አይሄድም።
እዛ አውቆ የሆነ ምስል ይደረግበታል፣ የሆነ የጻድቃን ምናምን ይደረግበታል። ግን ከበስተጀርባ ነው የሚደረገው። ሰው ያን ነገር ዲዛይን ሲያደርጉ በዛ መንፈስ ነበር ዲዛይን ያደረጉት።
አዎ እንደዛ ነው። ግን እግዚአብሔር ራሱ ጌታችን እኮ ነግሮናል። ማለት ኢየሱስ ኢየሱስ ቢሉ መጣ ቢሉ እዚህ ተገኘ ቢሉ እዚህም መጣ ቢሉ አትሂዱ እንዲሁ እንዳያችሁት ይመጣል ነው የሚሉት። ስለዚህ አብዛኛው ጌታችን መርምሩ ይላል። ግን ፍሬው አሁን ህልምን ብታይ አሁን ኦርቶዶክስን እኮ ብዙችን የምንቀበላት ፍሬዋ ትክክል ስለሆነ ፍሬዋ ትክክል ነው፣ ውጤቷ ትክክል ነው። አርጋ ላይ አቁርባ የዘላለም ሕይወትን እንድታሰጥ ነው የምትፈልገው እሱ። ስለዚህ ያው ፍሬዎቹን የሌላ የአንዱን ደግሞ ስታየው ፍሬው ደግሞ ባዶ ነው። ከኋላ ወይ ስድብ ነው ወይ ሴጣን ነው ያለው ወይ መጥፎ ነገር ነው ያለው ማለት ነው። እኔስ ምንድነው ሳናውቅ የተለማመድናቸው ነገሮች እንዳሉ ነው የምነግርህ። አሁን ልደታን አሁን አይተሃል። በልደታ ሰው ልደታ ምንድን ነው? በልደታ ቀን መቁረብ አለብህ፣ ማድር አለብህ፣ ቤተክርስቲያን ማንገስ አለብህ እንጂ የጠጣ ቢራን ካስ ይዘህ ስጋን መጠጥን ይዘህ እዛ ምናምን ይሄ ልምድ ነው። አውቆ ሴጣን የሚያመጣው ነገር ነው።
ለመሸፈን ማለት ነው።
መቀማት ይወዳል። ባይዘ የማንን የጌታችን መንፈስ ቅዱስ ያረፈበት። ለምሳሌ ኮከብ ያንተ አሁን ኡራኤልም መርቶ ሄደ፣ ሰብአ ሰገልን የመራ ኮከብ አሁን አምስት ኮከብ ብታይ ምንድን ነው የባፎሜት ነው የምትለው። የቃል ኪዳኑ በኖህ የተሰጠውን ቃል ኪዳን አሁን እሱን ደግሞ ወደ ምን መቀማት ይወዳል።
ቀስተ ደመና ወደ ሰዶም ወሰደው። በጣም
ግን እንዳልኩ በጣም ሞኝ ነው። እንዳልኩ ሴጣን እንድታምን ፈልገው በጣም ሞኝ ነው፣ ጅል ነው ሴጣን።
ለምን ጅል ነው ያልክ?
ለምሳሌ እድሜው ከኛ ሊበልጥ ይችላል፣ 7000 ምናምን ሊኖረው ይችላል ከተፈጠረ። ሴጣን አንድ የእግዚአብሔር ቃል ያሸንፈዋል። ለምሳሌ ለመጸለይ ብትፈልግ ሴጣንን ታሸንፋለህ። ብትፈልግ እኮ ነው። ምክንያቱም ለመጸለይ ብትፈልግ እግዚአብሔር ይረዳል። አንኳኳ አይደል ያለ? አልጮክም እኮ ዝም ብለህ ኳኳኳ ነው ያደረኩ። ሰው እሱ ማን ነው ብሎ ይከፍትልሃል። እሱ ደግሞ ስለዚህ ስትጸልይ አሁን በብዛት በገዳማት ላይ ስትሄድ በጣም ጎበዝ ከሆንክ ኪዳኑን ድርሳኑን ምናምን ቁርባን ምናምን የምታደርግ ከሆነ በገዳማት ስትሄድ ሰይጣን ሲጮህ ታውቃለህ። ሰይጣኖች ሲጨነቅ በተለይ ሲገረፉ ይጮሃል። ይሄ እኮ እንዲያርጌው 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 አሁን እኔን አሰቃይቼው ስራዎችን ዘግቼበት ገንዘቡን እንደዚህ አሳጥ
በጣም እኮ አንዳንዴ መከራው በጣም ብዙ ነው። በደንብ አንድ ነገር ደግሞ ጨምሬ ላስረዳችሁ። ስለ ጸለይም ብቻ ሰይጣንን አናሸንፈው። በመጸለይ ቢሆን ከነ እንጦንስ በላይ ከነ መቃርስ በላይ የጸለየ የለም። ግን ደግሞ ምን ያህል እንደሚታገላቸው ደግሞ የምናውቀው ነገር ነው። ምን ያህል አካል ለብሶ ገዘፍ ነስቶ መጥቶ እንደሚታገላቸው እንደሚደበድባቸው እሳትም ጭምር ሲወረውርባቸው እንደሆነ የምናውቀው ነገር ነው። በመታገልማ እና አቡነ ገብረ መንፈስ ቅዱስም አባታችን አቡነ ተክለ ሃይማኖትም ብዙዎች ታግለውታል። ስለታገሉ ብቻ ግን አይደለም። ጸጋ እግዚአብሔር ያስፈልገናል። ከክርስቶስ ጋር ህብረት ማድረግ ያስፈልገናል። የክርስቶስ መሆን ይጠበቅብናል። እምነታችን ያስፈልገዋል። በጣም ብዙ ነገሮች ታክለው ነው። ኦርቶዶክሳዊነት ህብረታዊ ነው። በህብረት የምንኖረው ነገር ነው። ከዛ በተጨማሪ የመላእክት የቅዱሳን መላእክት እገዛ ያስፈልገናል። ሁሌም ቢሆን እነኚህ በህብረት መኖር ካልቻለን ከክርስቶስ ጋር አብረን መኖር እስካልቻለን ድረስ መቼም ቢሆን ሰይጣንን አናሸንፈው። ብዙም ጊዜ ላይ አሁን እየተደስኮረ ያለው ጸልዩ በቃ ታሸንፉታላችሁ ሰይጣን ነው። ስለጸለይም ብቻ አይደለም፣ ስለጸለይም ብቻ አይደለም። ከእግዚአብሔር ጋር መኖር በጣም ይጠበቅብናል። ክርስቶስን መምሰል በጣም ይጠበቅብናል። ቅዱስ ጳውሎስ ሳይጸልይ ቀርቶ እኮ አይደለም በሰይጣን የሚፈተና የነበረው። ቅዱስ ጴጥሮስ ሳይጸልይ ቀርቶ አይደለም በሰይጣን የሚፈተና የነበረው። ቅዱሳን በሙሉ በሰይጣን ተፈትነዋል። ስላልጸለዩ አይደለም፣ ጸሎት ስለማያደርጉ አይደለም። ሰይጣን ስራው መፈተን ነው። ለምን 10ኛ ደረጃ የቅድስና ደረጃ ማዕረግ አንደርስም? ለምን ጸሎተ ስሉስ ቅዱስ ደረጃ ድረስ አንደርስም? ሰይጣን ከመፈተን ወደኋላ አይልም። ሁሌም ቢሆን ይፈትናል። ግን ድል ማድረግ የምንችለው ግን ዘወትር ከክርስቶስ ጋር ስንሆን ነው። ዘወትር ስጋ አምላክን እየተቀበልን ስንኖር ነው። ካልሆነ ግን ሁሉ ነገር ቀን ጸሎት ካደረግኩ ታሸንፈዋለህ እያልን እያቀለልን እንደምናገረው ስለሰገድን ብቻ የምናሸንፈው አይደለም። ምን ያህሎቻቸው ሰግደው ስንት ሲሰግዱ እንደነበሩ የምናውቀው ነው። ግን መቼም ቢሆን ሰይጣን እንደው መቃርስ የሚነገር አይደል? እስከ ሰማይ ድረስ ተከትሎት ገነት እግሩን መንግስተ ሰማያት እግሩ ገነት እግሩን ሲያስገባ የዛን ጊዜ አመለጥኩህ ይላል። እስከ ፍጻሜው ድረስ ይታገለናል። ግን ሁሌም ቢሆን ግን ለማሸነፍ እንጥራለን። ሁሌም ቢሆን ክርስቶስን እግዚአብሔርን ይዘን ለማሸነፍ ግን እንጥራለን። ሁሌም ፈተና ሲመጣ በአባታችን አባ ገብረ ኪዳን ሲናገር የሆነ ፈተና ሲመጣባችሁ መስቀላችሁን ግንባራችሁ አድርጉና ጸልዩ ይሉ የለ ግንባራችን አድርገን ይዘን መጸለይ ይኖርብናል። ሁሌም ቢሆን ፈተና ሲመጣ መጸለይ ይጠበቅብናል። ከክርስቶስ ጋር ላለመለየት፣ ህሊናችን ከክርስቶስ ጋር እንዳይርቅ፣ ሀሳብ ህሊናችን ሁሌ ከክርስቶስ ጋር ካደረግነው የዛን ጊዜ የምናሸነፍበት እድል ነው። ያም ቢሆን ግን አሸነፍ ነው ማለት ግን አይደለም። ሁሌም ቢሆን ይታገላል።
ሁሌም ቢሆን እንዳንዘናጋ ሁሌም የሚነገር ለዛ ነው። ተግታችሁ ጸልዩ የሚባለው ለዛ ነው። አሁን አሁን ላይ እየመጡ ያሉ ጉዳዮች ግን ምን አይነት ፍልስፍና እየታከለባቸው እንደሆነ ግን አላውቅም።
እንደዚህ እንደዚህ ግን እሱ ግን ያመሰግናል። ሲያመሰግን ግን እቃጠላለሁ። እሱም ብቻ ነው ያልቻልኩታል። ሰው እኔን ሰማሁኝ። Thank you አልኩ። ይሄ ነው እንዴ በቃ አመሰግናለሁ አልኩ። አመስገን በርታ። ስለዚህ ስትቸገር ማማረር የለብህም ነው point ኡ። ስታለቅስ አባትም እኮ ያያል። አሁን ለምሳሌ እኔ እናንተ ስናወራ፣ አሁን ስናወራ ጻድቃን፣ ቅዱሳን፣ ሰማዕታት፣ እመቤት፣ እግዚአብሔር እያዩ አሁን interview ላይ ስለሆንኩ ሳይሆን ቤት ያዩሃል። የአንድ ቅዱስ እኮ ትልቅ ደረጃ እኮ የሁሉም ልብ ማወቅ ነው የመጨረሻው ደረጃ። ከዛ እሳት መሆን ነው። እሳት መሆን እግዚአብሔር ጋር መቅረብ ማለት ነው። እና የሁላችንንም ያያል እያንዳንዷን ነገር። አንተ ተደብቀ በፍጹም ከማን ነው የምትደበቀው? ከማን ነው የምትደበቀው? እና በተለይ ቤት ውስጥ የምታደርገው ነገር actually የውሸት ክርስትና እንዳይኖር የሚያደርገው እሱ ነው። ቤት ውስጥ አሁን እኔና ፍቅረኛ ያው እንግዲህ ተጋብተናል። ሰው ተጋብተን ቆርበናል። አለቀ ማለት አይደለም። በእኛ ቤተክርስቲያን ገና አልጋ ላይ ሆነ የምተኛበት ቀኖች አሉ የተሰጡ። ከዛ ውጭ አይቻልም። ለምሳሌ ሰኞ አለ፣ ማክሰኞ አለ፣ ሐሙስ አለ። ከዛ ውጭ አለው አይቻልም።
ግንኙነት መፈጸም በቤተክርስቲያን
አዎ አይቻልም። አዎ አይቻልም። ሰው በእነዚህ ጊዜ ግን ግንኙነት ስታደርግ መኝታ ቤት ላይ ቤትህ መላእክቶች ይዘጉና ይጠብቃል። ከዛ በኋላ ከዛ ያን ፍሬ ጌታ ይፈልጋል። ሲፈልግ ከአንተ የሚወጣውን ዲያቆን ያደርጋል። ለራሱ ይፈልጋል። ገባህ አይደለም? ዲያቆን ያደርጋል፣ ካህን ያደርጋል፣ ቄስ ያደርጋል። ራሱ ጳጳስ እያደረገ የሚሄደው እነዚህ የተከለሉ ይጠበቁ ነው። አሁን ግን በዚህ ዘመን ግን በየትኛው ሰዓት ነው ግንኙነት የሚደረገው ካልክ ትልቁ ሰንበት ነው። ቅዳሜ ወጥተህ ጭፈራ፣ እሁድ ዕለት ትልቁ ኃጢአት እሱ አንወሻሸው ነው። እና ሮብ፣ ዓርብ እነዚህ ላይ ቀን ገደብ ከሌለህ ቤትህ እንደዚህ በር ክፍት ይሆናል ማለት ነው። ሰው ማንም ይገባል። በተለይ bad spirit ሴጣን ይሰፍርበታል። ያን ቀን የእግዚአብሔር ጥበቃ አይኖርህም ማለት እነሱ ናቸው። አሁን እንደዚያ የተወለዱ ናቸው ቤተክርስቲያን ሀገር እያቃጠሉና እየበጠበጡ ያሉት።
በሌላ ጊዜ ግንኙነት ይፈጸም እንደው ችግሩ አንብበሃል ወይ?
ቆይ እሺ፣ በቤተ ክርስቲያናችን ቀናት የተፈቀዱልን ቀናት አሉ፣ ዕለታት እሑድ ለሰኞ፣ ሰኞ ለማክሰኞ፣ ረቡዕ ለሐሙስ እንዲህ እንዲህ እየተባሉ የተቀመጡልን ነገሮች አሉ። ይሄ ማለት ብንችል እነዛን ቀናት ጠብቀን እንድንኖር፣ እንድንገለገል፣ ትዳራችንን ጠብቀን እንድንኖር ነው። ይሄ ማለት ግን አንድ ባለትዳር ወይ ደግሞ አንድና ሚስትና ባል በፍትወት ሲቃጠሉ ግን እየተቃጠሉ ይደሩ ማለት ግን አይደለም። በዚህ መሀል ላይ የንስሐ አባት role ትልቅ ሚና አለው። የንስሐ አባት ምክር ሁሌም ቢሆን ትልቅ ሚና አለው። እየተቃጠላችሁ ደሩ አይባልም። የአንዱ የትዳር ማግባት ጉዳይ ከፍትወት መቃጠል ለመትረፍ ስለሆነ፣ ከፍትወት መታደግ ስለሆነ፣ ስለዚህ በፍትወት እየተቃጠላችሁ ኑሩ አይባሉም። ስለዚህ አንዳንድ የንስሐ አባትን role፣ የንስሐ አባትን ሚና ከንስሐ አባት ከተነጋግረን መጨረስ ያለብንን ጉዳይ እንደ ሕግ አድርገን አናምጣው። ቤተክርስቲያን recommend የምታደርጋቸው ቀናቶች አሉ። አዎ። ከዛ ባለፈ ግን restrict አድርጋ በዚህ ቀን የተወለደ በዚህ ቀን እንደዚህ ያደረገ ሰይጣን ማደሪያ ነው ግን አትልም። ነውር ነው፣ እንዲህም አይባልም። ምክንያቱም የተቀደሰ ጋብቻ ያለ፣ የተቀደሰ ጋብቻ ያለ፣ የተቀደሰ ሩካቤ ነው ያለ። መኝታው ንጹህ ነው። የተጋባ ሰው በነገራችን ላይ መኝታው ንጹህ ነው። ከንስሐ አባቱ ጋር እየተነጋገረ ማድረግ ያለበትን ነገር ያደርጋል እንጂ በዚህ ቀን እንዲህ ያደረጋችሁ ልጆቻችሁ የሰይጣን ማደሪያ ናቸው እያሉ መንገር ቤተክርስቲያን አስተምራኝ አታውቅም። እስቲ እንግዲህ አሁን ማን ያዘዋል ጠይቆታል። እንዲህ የሚል አንብበሃል የሚል ነገር ነው። እስቲ የሚመልሰው ካለ እንስማ።
ረድተሃል ወይ? ሮብ ዕለት ወይ ዓርብ ዕለት ቅዳሜ ቢያደርጉ
ያው የእግዚአብሔር ነው። አሁን ሮብና አርቡ የጌታ ሮብ ጌታ የተያዘበት አርብ መከራ አንተ ጌታ እዛ ደምን እያፈሰሰልህ አንተ እዚህ የትደሰት ልትጨፍር አይቻልም። በዛን ቀን ማዘን ነው ምን ጾሞ ለዛ አይደል? ትክክል። አሁን ገጠር ታውቃለህ? ገጠር ስንሄድ የአርብ ውሃ የሚባል አለ ታውቃለህ? እሱ አርብ ነው የሚቀዳው ውሃ።
አላውቅም። እሺ
So ቅዳሜና እሑድ አይነኩም ውሃ። ሄደው ቢጠማቸው እንዲህ ውሃ ቀርቶ አይመጡም። በቅንቡ የአርብ ውሃ አለ።
አርብ ነው ቀርቶ
በቃ የአርብ ውሃ ይባላል። የአርብ ውሃ አለ። So ለምን ከተማ አይሆንም? ለምን አሁን ገጠር ላይ በነገራችን ላይ ኢትዮጵያን በአዲስ አበባ ደረጃ ከገመትካት በቃ አብደሃል ማለት ነው። ብዙዎች የደከሙት በዚህ ነው።
ሌላ part አለ
እንዴ ምን ሆነ ነው?
85% ራሱ ገበሬ ነው ይባላል።
ምን ሆነ ነው እንዴ? ከባድ ነው በጣም። ይሄ በአዲስ አበባ ደረጃ ካየሃት፣
በአዲስ አበባ፣ በአዳማ፣ በመቀሌ፣ በአርባ ምንጭ፣
በሐዋሳ እዛ ካየሃት ያቺ ከባድ ናት ኢትዮጵያ።
ያቺ ማናቃታለች።
አናቃታለች። ቅዱሳኖች ተገልጠው የሚመክሩ፣ አግኝተው የሚነግሩ፣ እንዲመጣል እንዲመጣል የሚሉ።
ገጥሞ ያውቃል ቅዱሳን?
ሲጀመር እንግዲህ አሁን መወሻሸት የለም፣ ብዙ ሆዴን ሁሉ ከፍቼ አሳይቻለሁና ሲያልፉ እንኳን አትችልም። እንደ ኤሌክትሪክ ነው የሚነዝሩ።
ጻድቃኑ ማለት ነው።
ኃይላቸው በጣም ከባድ ነው። ይነዝራሉ፣ በቃ ይከብዳሉ በጣም። ሲያልፉ ራሱ ኤሌክትሪክ ነው፣ ኤሌክትሪክ በቃ የኤሌክትሪክ ኃይል ነው።
ብርሃናቸው ትልቅ ስለሆነ።
ነው፣ በብርሃን እንደዛ ሳይሆን ኤሌክትሪክ አለ፣ ትክክለኛ ኤሌክትሪክ ቮልቱ እሱ ይመጣል፣ እሱ አለ፣ ኃይል አለ።
Vibration።
በቃ ትተው ከሄዱ በኋላ የሆነ ድንጋይ ቀስ እያልክ ራስን በርሜል ብትገባ ነው፣ ይሄን በርሜል ጊዮርጊስ ብትገባ ነው አሁን የምነግርህ የሚገባ፣ ጸበል ብትገባ።
አይበቃም? ይበቃል። ይብቃ። እዚህ ላይ እናቆመው። እግዚአብሔር ከፈቀደ በሌላ ቪዲዮ በሌላ ጊዜ የምንመለስ ይሆናል። የሚሻለው እሱ ነው። ለማንኛውም ግን ጠቅላላ ሀሳቤ ግን የምንመርጣቸውን ነገሮች እንስማ። የቤተ ክርስቲያን መምህራን እንስማ። የቤተ ክርስቲያን መጽሐፍትን እናዳምጥ። ትርጓሜን እንስማ። የፍትሐ ነገሥት ላይ ጉዳይ ከሆነ፣ የቤት ውስጥ የሚደረጉ ያለባቸውና የሌለባቸው ነገሮች ከሆኑ ከንስሐ አባቶቻችንና ከፍትሐ ነገሥት መምህራን ጋር እንወያይ። ጥያቄ ያላቸው ሰዎች ፍትሐ ነገሥት መምህራን በጣም ብዙ አሉ፣ መጠየቅ። ደብራት ላይ ሄዶ መጽሐፍት ተርጓሚ መምህራን አሉ፣ እነሱ መጠየቅ። እንዲህ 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 የገጠመኝ ነው፣ እንዲህ እንዲህ የሆነ ነው፣ ምንድን ነው ቤተክርስቲያን የምታስተምረው? እንዲህ እንዲህ እየተቸገርኩኝ ነው፣ እንዲህ እንዲህ ህይወትን እየገጠመው ነው፣ ምን ላድርግ ተብሎ መጠየቅ እንጂ social media ላይ የሚነገረውን ሁሉ አምጥቶ ወደ ህይወት መተግበር አደጋው ከባድ ነው የሚሆነው። ቤተክርስቲያን ያለ ስም ስም መስጠት፣ ያለ ቦታ ማስቀመጥ፣ አንዳንዴም ደግሞ ቅዱሳት መጽሐፍትን ያላገላበጡ ትርጓሜ ያላደላደሉ ሰዎች እየመጡ የሚናገሩትን ሁሉ እውነት አድርጎ መቀበል ደግሞ ተገቢ ነው ብዬ አላስብም። ቤተክርስቲያንን ያለ ቦታ ማዋል፣ ያለ ስሟ ስም መስጠት ስለሚሆን ሁሌም ቢሆን ከመምህራን ጋር መነጋገር፣ የቤተክርስቲያን አባቶች ምን ይላሉ የሚለውን ነገር check ማድረግ፣ መጽሐፍትን ማንበብ፣ ፈተናዎቹን ለማወቅ ደግሞ የመጽሐፍተ መነኮሳትን የመሳሰለ በጣም ትልቅ አለ። የሰይጣን ፈተናዎች በጣም በብዙ መልኩ ሲፈተን እናያለን። ፈተናዎቹን እነሱን ማየት፣ ማንበብ፣ ማገላበጥ፣ መምህራን መጠየቅ ትልቁ የቤተክርስቲያን ድርሻ ነው ብዬ አስባለሁ። ተባራሪ ሰዎችን ጠይቁ አላልኳችሁ። በመንገድ ላይ ሲያልፍ ያለው ጠይቁ አላልኳችሁ። አሊያም መጽሐፍት ያልተማሩ ጠይቁ ያልኳችሁ አይደለም። መጽሐፍት የተማሩ በየደብሩ የመጽሐፍ መምህራን ተብሎ የተቀመጡ የፍትሐ ነገሥት መምህራን ካለው እሰይ ደግ ነው። ካልሆነ ግን የመጽሐፍት መምህራን መጠየቅ ቢያንስ ቤተክርስቲያን ሊያውቁ የሚችሉ እነሱ ስለሆኑ ማለት ነው። እና እባካችሁ እንደው መንገድ ኃላፊውን መንገድ ተባራሪውን ሁሉ ከጸበል የወጣውን ከጸበል ያመለጠውን ሁሉ እየሰማችሁ ቤታችሁን ባትበጠብጡት ትዳራችሁን ባታፈርሱት ግን ምክሬ ነው። ቸር አምላካችን ቸር ያቆየን።